ዘገየ ነኝ።
ዘገየ?
አዎ ዘገየ፣ ዘገየ ማሩ ዘገየ። አታውቂኝም?
አውቄሃለሁ።
ወንድምሽ ነኝ አይደል?
የልጄ ወንድም ነህ።
የልጅሽ ወንድም?
አዎ የልጄ ወንድም ነህ። ምነው ተቆጣ?
መጀመሪያ አንቺ ወንድም ነበርኩ፣ አሁን ደግሞ የልጅሽ ወንድም ሆንኩኝ። ቆይ ማን የላከሽ?
ኧረ እኔ ማንም አላከኝም።
የሆነ የላከሽ ሰውማ አለ። ቤተሰባችንን እንደበጠበጥሽ አንጀትሽን እበጠብጠዋለሁ። ቤታችንን እንዳፈራረሽው ጭንቅላትሽን ነው ማፈራረስልሽ። ቆይ ቀንሽን ጠብቂ።
እማማ ድንቄ ጠሩን?
አዎ።
የት ሊሄዱ ነው ለባብሰው የተነሱት?
ገዳም።
ገዳም?
አዎ ገዳም። እዚህ ምን እሰራለሁ? ከማይረባ ኑሮ ገዳም ይሻለኛል።
እስኪ መጀመሪያ አረፍ ይበሉ።
እሺ ይኸው ቁጭ አልኩ።
የት ገዳም ነው የማደርሱት እማማ?
እሱን ስንደርስ አሳይሻለሁ።
ከልቦ ነው?
ምን ዋጋ አለኝ እኔ ባልሞትም ሞቻለሁ። ልጄ እኮ ጥላኝ ሄደች። ዘገየም ይኸው ቤቱን ጥሎ ሄደ። ነገ ደግሞ ይኸው በጸሎት ትከተላለች። ምን እሰራለሁ እዚህ? ምን አደርጋለሁ?
እንዴት ነው እንደዚህ የሚናገሩት?
ሴጣን፣ የሴጣን ስራ ነው አንዳንዴ እንዲህ የሚያቀበዣዥረኝ። ልክ ሲሆን ደግሞ እንዲህ በትክክል ያናግረኛል። አሁን ተነሽ አድርሸኝ እናቴ።
እኮ የት?
ጉድ ስንደርስ እኔ ያሳይሽ የለም ወይ?
እሺ ጋሼ ግን ይገሉኛል።
እሱ ለእኔ ስራቱ እልቅ ይኸውልሽ፣ ሚስጥሬን ጠብቂ እሺ? አዎ ነግሬሻለሁኝ። በይ ቶሎ ነው ያድርሽኝ። ተነሽ አድርሽኝ።
አባዬ እማዬን አገኛት?
የእናታችን ሲገርመን አያታችንም ጠፋች፣
ምን
እማማም ጠፋች እኮ።
ምን ማለት ነው? የት ሄደች? መቼ ነው የሄደችው?
እንጃ አላወቅንም።
እንዴት አታውቁ? ቤት ውስጥ ነበራችሁ አይደል? አንዲት ህመምተኛ አሮጊት ሴት እንዴት ሳታዩዋት ተሰውራ ልጠፋ ትችላለች?
ጥፋተኞቹን እኛ ልታደርገን እንዳይሆን ዋነኛ ባለ ጥፋቱ እኮ አንተ ነህ።
እኔ ግን ሰራተኛዋ ሳታውቅ እማማ የምትጠፋ አይመስለኝም።
ጠየቅናት አይደል እንዴ?
እሱማ ጠይቀናል።
ታዲያ አላየሁም አለች አይደል እንዴ?
ግን ያው ሰው ሲገደድ ሊያጭበረብር ወይም ሊዋሽ ይችላል።
ሂድ ጥራት። ማማ ስትሄድ አላየሻትም? እንዳትዋሺ። እድሜዋ ገፍቷል። አሮጊት ናት። ታውቂያለሽ፣ ህመምተኛ ነች። ማማ ያለኛ አንድ ሳምንት በህይወት ልትቆይ አትችልም። ለእኔ ብቻ አይደለም እናትነቷ፣ ለሁላችሁም ነው። እንድትሞት ትፈልጊያለሽ?
Hello፣
ታምር ነኝ በጸሎት።
አውቄሻለሁ።
ላገኝሽ እችላለሁ?
ደግሞ ምን ቀረሽ? በጧት ምን ፈልገሽ ነው?
ላገኝሽ በጸሎት አስቸኳይ ነው።
እንዳልክ ና ና ና፣ ቶሎ በል ተነስ፣ ና አንድ ቦታ ደርሰን እንመጣለን። ኡፍ ና ተነስ፣ እኔ እነግርሃለሁ። ተነስ ቶሎ።
እንዳልክ እንዳልካቸው
ፌስቡክ ላይ በፎቶ ሳይሽ አጭር መስለሽኝ ነበር፣ ግን እንደዚህ ብዙ አጭር አይደለሽ።
ፌስቡክ ላይ ያየሁሽ ታምር አለማየሁ ነሽ?
አዎ። ምን ነው?
እድሜ ላንቺ ቤታችን ተበጣብጧል።
እንዳልክ
ምን አደረግኩ? እውነቱን ነው የተናገርኩት።
ይቅርታ እንዳልክ፣ እውነት ይሄ ይፈጠራል ብዬ አስቤ ያረኩት ነገር አይደለም። ይቅርታ አድርጉልኝ በጸሎት።
ልጅሽ እሷ ናት?
አዎ።
በትክክል ከሁለታችሁ ማንኛችሁ ናችሁ የኛ እህት?
የእውነት እሷ ናት።
ግን እውነትሽን ነው የምታወሪው? አንድ ጊዜ እኔ ነኝ ትያለሽ፣ አንድ ጊዜ እሷ ናት ትያለሽ። እውነቱን ንገሪኝ።
ይቅርታ በጸሎት ነገርኩሽ እኮ ይሄ ይፈጠራል ብዬ ያረኩት ነገር አይደለም። ትክክለኛ እህታችሁ እሷ ናት።
ምንድን ነው አስሬ ይቅርታ ይቅርታ የምትይው? እሺ አሁን ለምንድን ነው የፈለግሽኝ?
ይቅር በይኝ ማማ፣ ይቅር በይኝና ወደ ቤታችን እንመለስ።
የእኔ ቤትማ እንግዲህ እዚሁ ነው። ያቺ ከንቱ ነገረችህ አይደል? ሚስጥር ነው አትናገሪ ብያት ነበር። ነገ ተነገ ወዲያ እዚህ አታገኘኝም። ወደ ሌላ ቦታ ሄዳለሁ።
ለምን ማማ፣ ለምን? ይቅር በይኝና ወደ ቤትሽ ተመለሽ።
የእኔ ቤት አይደለም ያንተ ቤት ነው። የምስራች የሌለችበት ቤት ምን ቤት ነው? ለእኔ ቤቴ አይደለም። ዘገየም ይሄዳል፣ ነገም ሌሎቹ ተከትለው ይሄዳሉ። በቃ ብቻህን ታቅፈህ ትኖራለህ ቤትህን። ለመሆኑ ያቺ ልጄ ምስራች የት ናት ያለችው?
አልመለስም አለች። ያለችበትን ግን ደርሼበታለሁ።
እንዴት ትማለድህ? ይሄ የቆምክበት ደጅ አታመንዝር የሚለው ቃል የሚነገርበት እንደሆነ ታውቃለህ? የእግዚአብሔር ቃል የሚነገርበት ነው። እግዚአብሔር ሕዝቡ እያመነዘረ ሲያስቸግረው መጀመሪያ በውሃ ቀጣው፣ ቀጠለና በሳት ቀጣው። እንግዲህ አሁን ደግሞ በምን ቢቀጣን ነው የምንማረው? እሺ አሁን ልጄ ምስራች ወዴት ሀገር ነው ሄደችው?
እሺ።
አይ እንዳልክ ፊት እንዳልነግርሽ ብዬ እኮ ነው በጸሎት።
እሺ።
ወንድምሽ ሊገለኝ ይፈልጋል።
ምን? ማ? ዘገየ?
አዎ ዝቶብኛል።
አይ ስለዛተብሽ ይገልሻል ማለት አይደለም።
በምን እርግጠኛ ሆንሽ?
የዛተብሽ ስለተናደደብሽ ይሆናል። እኔም እንዳልዛትኩብሽ እርግጠኛ አይደለሁም። ቤታችን ፈርሷል። ይሄ ምን ማለት እንደሆነ ይገባሻል? እናታችን ቤት ውስጥ የለችም። ቤቱን ጥላ ሄዳለች። የት እንዳለች አናውቅም። አያታችንም እንደዛው፣ ዘገየም እንደዛው። እና ቢዝትብሽ ይገርምሻል? አንቺ ዛቻ ነው እንደሚገርምሽ?
ዛቻ አይደለም። ሰፈሬ በተደጋጋሚ አይቼዋለሁ። ሰፈሬን አውቆታል። ዘገየ ያለ አንዳች ምክንያት ሰፈሬ ሊመጣ አይችልም። ችግር የለም፣ ሊገለኝም ከፈለገ ይግደለኝ። የኔ ፍላጎት ልጄ ከአንቺ ከእህቷ ጋርና ከወንድሞቿ ጋር እንድትተዋወቅ ነው። እሱን አድርጌዋለሁ። በፍጹም የእናንተን ቤት የማፍረስ ሀሳብ የለኝም።
አረ እንደዚህ አይነት ነገር ስታደርጊ ቤት ሊያፈርስ እንደሚችል አልገባሽም ነበር?
እሺ ምን ላድርግ? በጸሎት ምን ላድርግ? ምከሪኝ እስቲ። ውሸቴን ነው ልበል? አቶ ማሩን አናዶኝ ላስወራበት ነው ልበል? እሺ ምን ላድርግ? እሺ እናትሽን የት አግኝቼ ላናግራቸው? ይሄው ቢያንስ አንቺና እንዳልክን አግኝቼ ልጄን ማስተዋወቄ ጥሩ ነው። ግን በፍጹም የእናንተ ቤት እንዲፈርስ ፈልጌ ያደረኩት ነገር አይደለም። እሺ ንገሪኝ፣ ምን ላድርግ?
አርፍደሻል። አሁን ምንም ነገር ማድረግ አትችይም።
ዘገየ፣ እኔ እህትህ ነኝ የማናግርህ፣ ስማ።
አልሰማም አልሰማም።
አሁን እሺ የት ነህ?
አያገባሽም። አንቺ የማን ሕይወት ተበጥብጦ ማን በሰላም ይኖራል? አንቺ አያገባሽም። ዝም በይ።
አንተ ግን አብደሃል፣ አብደሃል ወይ? ቆይ እሷ ምን አጠፋች? አህያውን ፈርቶ ዳውላውን ማለት አንተ ነህ። አባትህ ነው የሄደባት፣ እሷ አይደለችም። መዛትም መግደልም ከፈለግክ አባትህን ነው። ወደድክም ጠላህም ልጅቷ እህታችን ናት። አባዬ፣
ወዬ
ለዚህ ሁሉ ጥፋት ተጠያቂዋ እኔ ነኝ አይደል? ይህን ጊዜ እኔ አፌን ዘግቼ ብቀመጥ ኖሮ የሁሉ ነገር አይመጣም ነበር።
ይዘገያል እንጂ መምጣቱስ አይቀርም ነበር።
አባዬ፣ ምን እያሰብክ ነው?
ምን አስባለሁ? እናቴን አጥቼ፣ የልጆቼን እናት ሚስቴን አጥቼ፣ ልጆቼን አጥቼ ምን አስባለሁ? በጸሎት ሕይወት ወደ ኋላ የሚያጠነጥኑት ወደፊት የሚያስቀድሙት ነገር አይደለም። ለሆነው ለሚሆነው ይቅር በሉ ልጆቼ።
ስለሚሆነው
ወይ
እማማ እማማ
ወይ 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 ወይ
እማማ፣ እንዴት በምን መጡ?
ወይ ጉድ! አይ ልጄ፣
የሉም አልተባለም ነበር?
አለሁ አለሁ እናቴ፣ አለሁልሽ አለሁልሽ።
ወይኔ እማማ፣
አዎ ምስራችዬ፣ እባክሽን ይቅር በይ እናቴ፣ ይቅር በይ፣ ይቅር በይ፣ ይቅር በይው፣ ይቅር በይው እናቴ።
ኧረ እማማ፣ ኧረ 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 እማማ፣
ማሩ የሰራው ስራ በእግዜርም በሰውም ዘንድ ያስወቅሳል ያስወቅሳል። ልጄ እባክሽን፣ እኔ ከሱ በላይ አንቺ ነሽ ልጄ፣ አንቺ ነሽ ልጄ። ልጄ ቤትሽ አይፍረስ እባክሽን፣ ወደ ቤትሽ ተመለስ። ይቅር በይው፣ ይቅር በይው፣ ይቅር በይው እባክሽን።
ኧረ እማማ፣
የምስራችዬ ማን አለኝ እኔስ? እባክሽ ልጄ፣ ልጄ ነሽ እኮ አንቺ። ቤታችን አይፍረስ። ነይ እባክሽ ወደ ቤታችን እንግባ። ንስሐ ገብቷል። ይቅር በይው። እኔን አታምኚኝም? እኔ እናትሽ አይደለሁም ልጄ? እባክሽን ወደ ቤትሽ ግቢ ተመለሽ። ለእኔ ስትይ እባክሽ ልጄ፣ እንደው ለእኔ ስትይ በፈጠረሽ ቤታችን እንመለስ እባክሽ፣ እባክሽ፣ እባክሽ የምስራችዬ ይቅር በይው ከልብሽ።
እሺ፣ አይ።
ዘገየስ?
ዘገየ የለም፣ እንደወጣ አልተመለሰም።
ልጄንማ ካለበት ፈልጋችሁ እንድታመጡ። ወጥቶ የሚቀር ቢሆን ኑሮ ሁላችንም ወጥተን በቀረን ነበር። ይቅርታ ጠይቃት እንጂ ምን ተገተረ እንደ ጅብራ ታያታለህ።
ዘገየ ዘገየ፣ እማዬም እማማም መጥተዋል። እውነቴን ነው ዘገየ፣ እውነቴን ነው ስል መድኃኒዓለምን መጥተዋል። እሱማ የማይታመን ነገር ነው። እንግዲህ አባዬ የሚነግረን ነገር ይኖራላ። እኔ እንጃ፣ አባዬና እማዬ መታረቃቸውን እኔ እንጃ። ና ተብለሃል፣ እየጠበቅን ነው። እና ታዲያ አንተ ወጥተህ ልትቀር ነው እንዴ? እንግዲህ እኔ ንገሪው ተብያለሁ፣ ነግሬሃለሁ።
መቼም እዚህ ቤት ትልቅ ስህተት ተሰርቷል። ጥፋተኛው ማሩ ነው። የምስራች እናንተም ልጆቹ እኔም ተቀይመን ቤታችን ፈርሶ ነበር። ይኸው ፈጣሪ ይመስገን ማንም ሰው ሳይሰማ ተሰባሰብን። አይለየን፣
አሜን
አይለያየን።
አሜን።
መቼም ሰው ያጠፋል። አንዱ ባያጠፋ አንዱ ይቅር ይበል ይላል ፈጣሪ። ይህንን አታውቁም? እንኳን እናንተ ቀርቶ እኔም ወፈፌው አውቃለሁኝ። አዎ የምስራችዬ ደግሞ ከልብሽ ይቅር በይ እባክሽ፣ እባክሽ ልጄ ከልብሽ ይቅር በይ። እኔንም በሰላም ሸኝኝ፣ ልጆችሽንም በወግ በማዕረግ እንዲያሳድግልሽ እንደው ከልብሽ ይቅር በይ ልጄ እባክሽ። ይቅር ተባብሎ በአንድ ቤት መኖር፣ በአንድ ማዕድ መብላት ከዚህ በላይ ምን አለ? ምን አለ ልጆቼ? አውደ ዓመትም አይደል የእርቅ ዘመን የመሰባሰብ ዘመን ያደርግልን ፈጣሪ። እንደው ፍቅር እንደ ሸማ ያልብሰን። አዎ ከሀገራችንንም ሰላም ያርግልን።
አሜን አሜን።
ማሩ፣ እውነት ነው አደል? ልጅ አለች።
ይቅር በይኝ የምስራች፣ ይቅር በሉኝ ልጆቼ፣ በድያለሁ።
አሁን የት ናት ያለችው? የሆነ ሆኗል ተብሏል። አምጣትና እንተዋወቃት።
እንዴ የምርሽን ነው እማዬ?
አዎ ወድጄ ነው። እንግዲህ እህታችሁ መሆኑ አልቀረ።
እኛም እኮ
እንደተነጋገር ነው አይደለ?
ምንድን ነው እየሆነ ያለው ነገር? በእውናችን ነው?
አይ እየቃዠን ነው እናቴ።